بسم الله الرحمن الرحيم والحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين صلوات الله وسلامه عليه وعلى آله وأصحابه أجمعين. أما بعد። ውድ ተከታታዮቼ እንደምን አላችሁ? ወንጀል እንዲሰራ የተፈቀደለት በአላህ ስብሓነሁ ወተዓላ በኩል ፍቃድ ያገኘ ሰው ታውቃላችሁ? አላሁ ስብሓነሁ ወተዓላ በሐዲስ አልቁድስ ላይ ነቢዩን ዓለይሂ ሰላቱ ወሰላም ያ ሙሐመድ ይላቸዋል። አንተ ሙሐመድ ሆይ፣ ብቻቸውን ሲሆኑ አላህ እያጫወታቸው ነው። አዝነበ ዐብዲ ዘንበን፣ አንድ ባሪያዬ ወንጀልን ሰራ። ሱመ እስተግፈረኒ፣ ከዛ ደግሞ መጣና የአላህ ይቅር በለኝ ብሎ ምህረትን ለመነኝ። ፈገፈርቱ ለሁ ዛሊክ፣ እኔም ይሄንን ይቅር አልኩት አለ አላህ። ያ ሙሐመድ፣ አንተ ሙሐመድ ሆይ፣ ሱመ አዝነበ ዐብዲ ዘንበን፣ ከዚያ እኮ ይሄው ባሪያዬ መልሶ ወንጀል ውስጥ ተዘፈቀ። ሱመ እስተግፈረኒ ፈገፈርቱ ለሁ ዛሊክ፣ ከዚያ ደግሞ ማረኝ አለ አላህ። ማረኝ አለኝ፣ ደግሞ ማርኩት። ያ ሙሐመድ፣ አንተ ሙሐመድ ሆይ፣ ሱመ አዝነበ ዐብዲ ዘንበን፣ ከዚያም እኮ አሁንም ይህ ባሪያዬ መልሶ ወንጀል ሰራ። ሱመ እስተግፈረኒ፣ ከዚያም ማረኝ አለኝና ፈገፈርቱ ለሁ ዛሊክ፣ እኔም ይህንን ይቅር አልኩት ማርኩት አለ አላህ። ያ ሙሐመድ፣ አንተ ሙሐመድ ሆይ፣ ፈልየፍዐል ዐብዲ ማ የሻ፣ ባሪያዬ የፈለገውን ወንጀል ይስራ አለ አላህ። ያሻውን ወንጀል ይስራ አለ አላህ። ፈወላሂ በአላህ ይሁንብኝ አለ አላህ በራሱ ማለ። እንዴት አይነት መሐላ ነው! እንዴት የሚያምር! እንዴት አላህ እንደዚህ የማለው ምን ሊናገር ይሆን? ፈወላሂ በአላህ ይሁንብኝ፣ ላ አዛሉ አግፊሩ ለሁ፣ ለእርሱ ከመማርና ይቅርታን ከማድረግ ምህረትን ከመቸር አልወገድም። ሁሌ ምረዋለሁ ያለማቋረጥ። ማዳመ የስተግፊሩኒ፣ ግን መስፈርቱ እርሱ እኔን ይቅርታ ከመለመን በመለመን ላይ እስከ ዘወተረ ድረስ፣ ማረኝ ማለቱን እስካላቆመ ድረስ፣ እየተዘፈቀ እየቆሸሸ እየተበላሸ እንደገና መልሶ በተውበት መታጠብ፣ በተውበት መጽዳት። አሁን ረመዳን ሲመጣ እውነት አላህ ስብሓነሁ ወተዓላ ልክ እንደዚህ ባሪያዎቹን ያሻውን ይስራ ባሪያዬ እኔን ምህረት እስከጠየቀኝ ድረስ ያለ አላህ፣ ወላሂ አልዓዚም ይህን በቀልባችሁ አስባችሁ ምን ወንጀላችን ቢበዛ፣ ምን ያህል ሸክማችን ወንጀላችን አዕኒ መንፈሳችንን ቢሰባብረውም እንኳን እንዴት ተስፋ እንቆርጣለን? እህትና ወንድሞቼ፣ ባለፈው ፕሮግራም ታስታውሱ እንደሆነ ተውበት የንጽህና በር ነው የሚለውን አንስተን ነበር። ተውበት የስኬት በር ነው የሚለውን ተነጋግረን ነበር። አዎ ተውበት የንጽህና በር ነው። ተውበት ወላሂ የስኬት በር ነው። በዱንያም በአኸራም አንድ ሰው የህይወት ውሉ የጠፋባችሁ ግራ የተጋባችሁ ካላችሁ፣ በጣም የጨነቃችሁ ሰዎች ካላችሁ ወላሂ አልዓዚም ተውበት በጣም ያጠራችኋል። አቅላችሁን ያጠራል፣ አካላችሁን ያጠራል፣ ልባችሁን ያጠራል፣ መንፈሳችሁን ያጠራል፣ አስተሳሰባችሁን ያጠራል፣ ህይወታችሁንም ያጠራል። የንግድ ዓለም፣ የቤተሰብ ዓለም፣ የሁሉን ነገር ያጠራል ተውበት። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ተውበት ወደ አላህ መመለስ ተህዲሙ ማ ቀብለሃ፣ ከሱ በፊት ያለን ነገር በሙሉ እንኩትኩቱን ያወጣዋል አሉ። ያጠፈዋል፣ ላጲስ እንደሚያጠፋው። ለዚያ ነው ተውበት ሁሉን ስራ ያጠፋል። የሚገርማችሁ ነገር አንድ ሰው ተውበት አድርጎ ምንም እንኳን ከወንጀሉ የሚቀረው አይኖርም። ለአላህ ብሎ ተውበት ያደረገ እንደሆነ አላህ እጅጉን መሐሪ የሆነ አምላክ ነው። እርግጥ ነው አንድ አያት አለ። አላህ ስብሓነሁ ወተዓላ ኢነመ ተውበቱ ሊለዚነ የዕመሉነ ሰይአት ሱመ የቱቡነ ዐን ቀሪብ፣ ተውበት እኔ የምመለስላቸው ሰዎች ለነዚያ መጥፎን ስራ ሰርተው ክፉ ስራ ሰርተው ወንጀልን ኃጢአትን ከስበው ሲያበቁ ሱመ የቱቡነ ዐን ቀሪብ፣ ከዚያ ወዳው ለሚመለሱ ሰዎች ነው ይላል አላህ። አዎ ወንጀል መደጋገሙ ሳይሆን የሰራነውን ወንጀል ደጋግመን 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 ወደ አላህ ስብሓነሁ ወተዓላ መመለስ ነው። ለመሆኑ ወንጀሌ በዝቶብኛል፣ እኔ አላህ ይህን ወንጀል ሊምረኝ አይችልም እያልን የምንጨነቀው ጭንቀት፣ እንደዚሁም ደግሞ ደግመህ አስሬ ወንጀል ትሰራለህ፣ ደግመህ ትቶብታለህ፣ አስሬ ወንጀል ትሰራለህ፣ ደግመህ ትቶብታለህ የሚላችሁ ሰው የለም። አቅላችሁ አይላችሁም? አንድ ሶሐባ ታስታውሱ እንደሆነ በነቢዩ ዓለይሂ ሰላቱ ወሰላም ዘመን ኸምር ይጠጣ ነበር። ኸምር እየጠጣ ነቢዩ ዓለይሂ ሰላቱ ወሰላም ይገርፉታል። የኸምሩን ቅጣት ይገርፉታል። ደሞ ይጠጣል፣ ደሞ ይገርፉታል። ታዲያ ጂሃድ በጣም ይወዳል። አንድ ቀን ጂሃድ ለመውጣት ፈልጎ ነቢዩ ዓለይሂ ሰላቱ ወሰላም ከልክለውት ያውቃሉ። በዑመር ብን ኸጣብ ረዲየላሁ ዐንሁ አርባህ ዘመን እንዲህ አይነት ነገር ተከስቶ ነበር። ዑመርም አንተ ሰው ሆይ ነቢዩን ዓለይሂ ሰላቱ ወሰላም እስከ መቼ ነው የምታስቸግረው ይሉት ነበር። ነቢዩ ዓለይሂ ሰላቱ ወሰላም ይህን ሰምተው አንተ ዑመር ሆይ፣ አንተ ዑመር ሆይ እሱ እኮ አላህና መልእክተኛውን ይወዳል አሉ። አንዳንድ ጊዜ አላህና ነቢዩን ዓለይሂ ሰላቱ ወሰላም እየወደድን፣ ቁርአን እየወደድን፣ ዲናችንን እየወደድን ግን ወንጀል ላይ ለምን እንደምንወድቅ አናውቀውም። እንዲህ አይነት ሰዎች አያሳዝኑም? ለዛ ነው አላህ በቅርበት የሚመለሱ ሰዎች አሉ። ይህ እኛ ወደ አላህ እንዳንመለስ፣ ወደ አላህ እንዳንጠጋ፣ ተሳክቶልን ስኬታማ የሆነ ኑሮ በዱንያም በአኸራም እንዳንኖር የሰው ጠላት ይመስላችኋል በዙሪያችን የከበቡን? አይደለም። እኛ ጠላት ለራሳችን ነን ጠላት የሆንነው። ነፍስያችን ናት የኛ ጠላት። የኛ ጠላት ግንባር ቀደም ጠላት ለስኬታችን መራቅ ለውድቀታችን ግንባር ቀደም ጠላታችን የራሳችን አስተሳሰብ እና ነፍስያችን፣ ከምንም በላይ ደግሞ የነፍስያችን ላይ ነዳጅን የሚያቀጣጥለው ሸይጣን ነው። ለዚያ ነው አላህ ኢነ ሸይጣነ ለኩም ዐዱውን ፈተኺዙሁ ዐዱዋ፣ ሸይጣን ለእናንተ ጠላታችሁ ነው፣ እናንተ ጠላት አድርጋችሁ ያዙት ይላል አላህ። ከአባትህ ገዳይ ጋር አብረህ ትሄዳለህ? ከአባትሽ ገዳይ ጋር ከእናትሽ ገዳይ ጋር ምግብን ትመገቢያለሽ ወይ? አዎ፣ ሸይጣን ለእናንተ ጠላታችሁ ነው ይላል አላህ። ከአባት ከወንድም ከእናት ከእህት ገዳይ ጋር ከደመኛ ጋር ምግብ አይበላም። ሰው ግን ከሸይጣን ጋር ምግብ ይበላል። ከሸይጣን ጋር እናድራለን፣ ከሸይጣን ጋር እንተኛለን። አይደለም ነብዩ ዓለይሂ ሰላቱ ወሰላም ያሉት ሸይጣን የሚሸናበት ሰው በእንቅልፍ ልቡ በተኛበት ቦታ ላይ እንዳለ አልነገሩንም? ለዚያ ነው ጠላታችን ነፍስያችንና ሸይጣን ነው የምንለው። ለዚያ አላህ ሱብሓነሁ ወተዓላ አንቀሪብ በቅርብ መመለስን እንጂ አላህ ሱብሓነሁ ወተዓላ የወንጀላችንን ክብደት አይደለም የሚጠይቀን። ነገር ግን ምን ይላሉ? ወደ አላህ ስትመለስ አንተ ተውበ ተውበተን ነሱሐን ይላሉ። አቡበከር ስዲቅ ረዲየላሁ ዐንሁ አርባህ ወደ አላህ ስትመለስ መካሪ የሆነን ተውበት ተመለስ ይላሉ። ሊመክርህ ይገባል። በእያንዳንዱ ወንጀል በኃጢአቶቻችን ራሳችንን መርምረን ከዚህ በስተፊት እንደተነጋገርነው ራስን ፈልጎ ስለማግኘት አውርተናል። ተመልሳችሁ ያን ቪዲዮ ተመልከቱ፣ ወላሂ ይጠቅማችኋል። ከራስ ጋር ስለመተዋወቅ ራስን ማግኘት፣ ቀጥሎም ደግሞ እንደዚሁ ራስን መተሳሰብ ግልጽ ነው። እነዚህ አይነት ተከታታይ ሁለቱም ፕሮግራሞች በደንብ አድርጋችሁ እዩዋቸው። ለዚያ ነው አንድ ጊዜ ፉደይል ኢብኑ ዒያድ የተባለ ሶሐባ ወላሂ ከታላላቅ ሶሐቦች ውስጥ አንዱ ነው። ነገር ግን ከዛ በስተፊት የነበረውን ስራ ብነግራችሁ አትገረሙ? ከእስልምና በፊት ከተውበቱ በፊት በጣም የሚገርም ምን ሊመስላችሁ ይችላል? እስኪ ያስቡት። ወላሂ ካነ ለሷን የቅጠዑ ጠሪቀ ዐለ ናስ፣ ሰዎችን ሲሄዱ መንገድ እያቋረጠ የሚዘርፍ ሽፍታ ነበር። አላህ አላህ። ወካነ ዩሒቡ ልፈታት፣ ልጃገረዶችን ሴቶችን ይወድ ነበር። ሱብሓነላህ። ወፊ ለይለቲን ቀረረ ተሰሉቀ ጂዳሪ በይቲሃ ሊየሲለ ኢለይሃ፣ አንድ ጊዜ በጣራዋ በኩል ላይ በግድግዳዋ በኩል ላይ ወይም በአጥሯ ተንጠልጥሎ ለመድፈርና እሷን ለማግኘት ብዙ ሙከራ ያደረገ ሶሐባ ነበር። ወሁወ ዐለል ጂዳር ሰሚዐ ታሊያን የቁል፣ ታዲያ በዛ አጥር ላይ ተንጠልጥሎ እሷን ለማግኘት ጥረት ሲያደርግ በጣም ሴት ከመውደዱ የተነሳ ልክ በተንጠለጠለበት ሁኔታ አንድ ድምፅ ሰማ። አለም የእኒ ሊለዚነ አመኑ አን ተኽሸዐ ቁሉቡሁም ሊዚክሪላህ፣ እነዚያ ያመኑ ሰዎች ቀናቸው አልደረሰም ወይ? ጊዜያቸው አልደረሰም ወይ? ለአላህ ስብሓነሁ ወተዓላ ግሳጤ ልቦቻቸው የሚደነግጡበትና እኔን የሚፈሩበት ቀን አልደረሰም እንዴ? ይላል ቁርአኑ።
ፈንቀለበ ቀልቡሁ፣ ልቦችን የሚገለባብጥ አምላክ አላህ ነውና ልቡ ግልብጥ አለ። ለመሆኑ እኔና እናንተ ረመዳን እየመጣ ነው። የምር የምንመለስበት ቀን አልቀረበም? የምር ለአላህ ስብሓነሁ ወተዓላ ቀርበን የምንጸዳበት የምንታጠብበት ቀን አልቀረበም? እህቴ ወንድሜ፣ የምር ከሱስ የምትላቀቅበት የምር ከሐራም ህይወት ነፃ የምትሆንበት ዕለት አልቀረበም? ደስ የሚል ወር እየመጣ፣ በረከት ያለበት ረሕመት ያለበት ወር እየመጣ በረሕመትና በበረከት ለመጠለል አልተዘጋጀህም? ሱብሓነላህ። ወቃለ ያ ረቢ ቀድ አን፣ አላህ ሆይ አለ ፉደይል ብኑ ዒያድ ይሄን የቁርአን አንቀጽ ሲሰማ፣ ያ ረብ ጌታዬ ሆይ ቀድ አን እውነት ደርሷል፣ አሁን እንኳን ደርሷል፣ ይበቃኛል አለ። ደርሷል አለ። አለም የእኒ ሊለዚነ አመኑ ለእነዚያ ያላመኑ ሰዎች አልቀረበም እንዴ? ተኽሸዐ ቁሉብሁም ሊዚክሪላህ ቀልቦቻቸው ለአላህ ግሳጤ አላህን ለማስታወስ ልቦቻቸው የሚፈሩበት ቀን አልደረሰም እንዴ? አረ ደርሷል አላህ አለ። ይህን ቁርአን አንቀጽ ሲሰማ አላህ እንዴት ያምራል፣ እንዴት ያምራል ወንድም እህቶቼ። ለዚያ ነው ተውበት እጅግ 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 በጣም ደስ የሚል ጣፋጭ የሆነ ነገር ነው ያለው። እዚያ አላህ ሱብሓነሁ ወተዓላ ኢነላህ የግፊሩ ዙኑበ ጀሚዓ፣ አላህ ወንጀል ኃጢአት የተባለን ሁሉ በጥቅሉ እምራለሁ ይላል አላህ። ምንም የማስቀረው ነገር የለኝም ይላል አላህ። ሱብሓነላህ። አላህ ወደ እሱ መመለስን አላህ ይወፍቀን። ሁላችንንም ቀልባችንን ዓቅላችንን ለአላህ የሚገራ አላህ ያደርግልን። እነ አቡ ሐኒፋ ረዲየላሁ ዐንሁ ወአርዳ ካነ ታጅር ነበር። በነገራችን ላይ አቡ ሐሚድ አልገዛሊ ረሕመቱላሂ ዐለይህ ተውበትን አስመልክተው ሲናገሩ አንድ የሚደንቅ የሆነ አባባል ይናገራሉ። ሰዎች በሶስት ይከፈላሉ አሉ። አንዳንድ ሰዎች ወደ አላህ ሱብሓነሁ ወተዓላ ሁሌ የሚመለሱ ሁሌ እስትግፋር የሚያደርጉ ሰዎች ናቸው። ወንጀሌ ምንድን ነው? እኔ ምን አለብኝ አይሉም። ሁሌ ንጹህ ሆኖ ይኖራሉ። ሁሌ ቅዱስ ሆኖ ይኖራሉ። ሁሌ እንደ መላኢካ ሆኖ ይኖራሉ። አቦ እንደዚህ አይነት ሰዎች አያስቀኗችሁም እህቶቼ? እንዲህ አይነት ሰዎች አያስቀኑህም ወንድሜ? ሱብሓነላህ። ተመልከቱ፣ እንደዚህ አይነት ሰዎች ነቢዩን ዓለይሂ ሰላቱ ወሰላም ብትወስዱ ምን አለባቸው? የአላህ ነቢይ ግን ምን ይላሉ? እኒ ለአስተግፊሩላህ፣ እኔ አላህን ምህረትን እጠይቀዋለሁ፣ ፊል የውም በቀን ውስጥ ሚአተ መራ 100 ጊዜ ምህረትን እጠይቀዋለሁ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህን 100 ጊዜ በቀን ምህረትን እጠይቀዋለሁ ይላሉ ረሱል ዓለይሂ ሰላቱ ወሰላም። እኔና እናንተ አላህን በምን ያህል ጊዜ ነው ምህረትን የምንጠይቀው? ወደ አላህ የምንመለሰው በቀን ውስጥ በምን ያህል ጊዜ ነው? ተመልከቱ፣ እዚህ ደረጃ ላይ ያሉ ሰዎች አሉ። ታዲያ በጣም የሚያስቀኑ ሰዎች አንዳንድ ሰዎች በቃ የሆነ የመስጂድ ሰዎች ሆኖ ስታዩቸው የምትቀኑባቸው የሉም። አላህ የወፈቃቸው ሰዎች ናቸው። አላህ ይወፍቀን። ከዛ ደግሞ አንዳንዶች ደግሞ አሉ ወደ አላህ ሱብሓነሁ ወተዓላ ይመለሳሉ። የሚመለሱት ግን ወንጀል ሰርተው ወዲያውኑ የሚመለሱ ሰዎች ናቸው። ወንጀል በሰሩ ቁጥር ወንጀሉን ሲያውቁት የሚያውቁትን ተጨባጭ ወንጀል ሲሰሩ ወደ አላህ የሚመለሱ ሰዎች ናቸው። ቶሎ ቶሎ የሚመለሱ ሰዎች ናቸው። እንደዚህ አይነት ደረጃ ያላቸው ሰዎች አሉ። እነዚህም እኮ መልካም ናቸው። ታዲያ ቅድም የገለጽነው መልኩ ወንጀል እየሰራ ወደ አላህ እንደሚመለሰው ታዲያ መጥፎና ክፉ ምን እንደሆነ ታውቃላችሁ? አንዳንድ ሰዎች አሉ እድሜ ልካቸውን ኃጢአት ሲያባክኑ፣ አመቱን ሙሉ ኃጢአት ሲያካብቱ፣ ወንጀል ሲሰሩ፣ እንደፈለጉ ሲቆሽሹ ይውላሉ። በጣም ይቅርታ ይህን ቃል ለመጠቀሜ። ታዲያ ወደ አላህ ሱብሓነሁ ወተዓላ የሚመለሱት በሆነ አጋጣሚ ነው። ታዲያ አላህ ይህንንም ወደ እነሱ መመለሳቸውን እጅጉን ይወደዋል። በጣም እጅጉን ወላሂ ነው የምላችሁ። እኔ ስላሳነስኩት ተውበቱ አያንስም፣ የማንም ሰው ተውበት። ነዓም። ስለዚህ አላሁ ሱብሓነሁ ወተዓላ እኒህ አይነት ሰዎችን ረመዳን ጠብቆ ሊመለሱ ይችላሉ፣ ወይ ደግሞ ወንጀሉ ሰርጅቶባቸው አላህ በበሽታ ሲፈትናቸው ሊመለሱ ይችላሉ። አላህ በድህነት ሲፈትናቸው ሊመለሱ ይችላሉ። አላህ በልጅ እጦት፣ በልጅ ህመም፣ በቤተሰብ ቀውስ ሲፈትናቸው ደንግጠው ሊመለሱ ይችላሉ። እኒህ አይነት ሰዎችም ምንም እንኳን ደረጃቸው በሶስተኛ ደረጃ ላይ የሚገኙ ቢሆኑ በጣም እድለኛ ናቸው። ለምን? አለም የአኒ ሊለዚነ አመኑ አን ተኽሸዐ ቁሉቡሁም፣ እንደ ፉደይል ብኑ ዒያድ እድሜ ልካቸውን ወንጀልን ያካበቱ ሰዎች፣ ረጅም ጊዜ በሽፍትነት በወንበዴነት የነበረ ሶሐባ ዛሬ ለመሆኑ አላህን የሚፈሩት እነዛ ያመኑ ሰዎች አላህን የሚፈሩት ልቦቻቸው አላህን የሚፈሩበት ቀን አልደረሰም እንዴ ብሎ አላህ ሲጠይቅ ቀድ አነ ብለዋል። ይሄው የፈለገ ጊዜው ቢረዝም የፈለገ በኃጢአት ብንጨማለቅ ወደ አላህ የምንመለስበት ጊዜ አሁን ደርሷል ካልን አላህ ይቀበላል። ሲቀበለን ደግሞ እንዴት እንደሆን ታውቃላችሁ? ወላሂ ነው የምላችሁ። ልክ የጠፋባችሁ ቤተሰብ ጋራ በድንገት ተገናኝታችሁ የሚሰማችሁ ስሜት ታውቃላችሁ? አላህ ሱብሓነሁ ወተዓላ ነው ነብዩ ዓለይሂ ሰላቱ ወሰላም ልክ በምድረ በዳ ላይ ስንቁን ይዞ እንደሚሄድ መንገደኛ፣ ስንቁን ይዞ እንደሚሄድ መንገደኛ ምድረ በዳ ላይ አዕኒ እንትነው ሸክሙን፣ ስንቁን፣ ውሃውን፣ ምግቡን፣ መጠጡን ግመሏ ላይ አስፍሮ እያለ በጣም ሲደክመው የሆነች ዛፍ ስር ያርፋል አሉ። ታዲያ ያቺ ግመል ያንን ምግብ ይዛ እብስ ትላለች አሉ። ሲነሳ የለም ወይ ጉዴ ብሎ ማንም ይደርስበት የለም። ቢፈልግ ቢፈልግ ሲጨነቅ ተስፋ ይቆርጥና ተመልሶ ይመጣል። ከእንግዲህ በኋላ እሷን ማግኘት አልችልም፣ እንግዲህ በኋላ መሞት ነው፣ በራብ መጥም መሞት ነው፣ እዚሁ ጥላ ላይ አረፍ ብዬ ሕይወቴ ትረፍ ብሎ ራሱን ለሞት አሳልፎ ይሰጣል አሉ። ታዲያ እንደዚህ ጋደም ባለበት አሉ ነብዩ ዓለይሂ ሰላቱ ወሰላም ያቺ ግመል ከየት መጣች ሳይባል ድንገት ፊት ለፊቱ ቆም ብላለች አሉ። እናም ድንገት ተስፋ የቆረጠው ሰው ቀጥ ብሎ ሲመለከት ግመሉን አያት። አላሁመ አንተ ዐብዲ ወአና ረቡክ አላሉ። አላህ ሆይ አንተ የኔ አገልጋይ የኔ ባሪያ ነህ፣ እኔ ደግሞ ጌታህ ነኝ አላሉ። አኽጠአ ሚን ሽደቲል ፈራህ፣ ከደስታው ብዛት ስህተት ላይ ወደቀ፣ ባንደበቱ ተሳሳተ አሉ። ወንጀል አልሆነበትም ይሄ ሰው ከደስታው ብዛት ነው። አንተ አምላኬ፣ አንተ ጌታዬ፣ እኔ ደግሞ ባሪያህ ነኝ እውነትም ለማለት ለአላህ ለመታወቅ የተጠቀመበት ቃል ነበር። ሹፍ በዚህ ልክ አላህ ሱብሓነሁ ወተዓላ ይደሰታል አሉ። ለላሁ አፍረሑ ቢተውበቲ ዐብዲሂ፣ አላህ በባሪያው ተውበት የሱ ባሪያ ወደሱ ሲመለስ ከዚህ ከሰውዬ የበለጠ ይደሰታል አሉ ነብዩ ዓለይሂ ሰላቱ ወሰላም። ርቀህ ሊሆን ይችላል፣ ሸሽተህ ሊሆን ይችላል፣ እድሜህን በሙሉ አጠቃላይ አባክነህ ሊሆን ይችላል። አላህ ግን እድሜህን በሙሉ ሊታደግህ ወላሂ አልዓዚም አላህ ይጠራሃል። ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም፣ እናንተ በነፍሶቻቸው ላይ ገደብና ወሰንን ያለፋችሁ ባሪያዎች ሆይ ብለህ በላቸው፣ ላ ተቅነጡ ሚን ረሕመቲላህ፣ ከአላህ እዝነት ተስፋ እንዳትቆርጡ። ኢነላሃ የግፊሩ ዙኑበ ጀሚዓ፣ አላህ ወንጀል የተባለን በሙሉ ኃጢአት የተባለን በሙሉ በአጠቃላይ ይምራል ይላል አላህ። አላህ ሊምርህ ሲጠራህ፣ አላህ ሊምርህ ሲጠራሽ፣ ይቅር ሊለን አላህ ሲጠራን ወዴት ነው የምንሄደው? እውነት ሞትን ቀጠሮውን እኛ ይዘነዋለን? በምን ምክንያት እንደምንሞት እናውቃለን? ምን ያህል እድሜ እንደምንቆይ እናውቃለን? ለየትኛው ዱንያ ለየትኛው ጥቅም ነው በዚች ምድር ላይ ከአላህ የምንሸሸው? ለዚያ ነው ከአላህ በሸሸህ ቁጥር በህይወትህ ላይ የሆነ ነገር ይሸሻል። ወደ አላህ ተመለስ። ወላሂ አልዓዚም ስራህ ይበላሻል፣ ቤተሰቦችህ ይበላሻሉ፣ ትዳርህ ይበላሻል፣ ልጆችህ ይበላሻሉ፣ ሁሉ ነገር ይበላሻል፣ ጤናህ ይቃወሳል። ወደ አላህ ስትመለስ ግን ይሄ ያጣኸው ነገር በሙሉ አጠቃላይ የጎደለው ነገር ሁሉ በጎደለ ስትሞላ ወደ አላህ ቀርበህ አላህ ይሞላልሃል። ለዚያ ነው ወደ አላህ ሱብሓነሁ ወተዓላ መመለስ እጅጉን ትልቅ አጅር አለው። ሸይጣን ወላሂ ለሰው ልጆች ጠላት ከመሆኑ የተነሳ ሰዎችን በብዙ መልኩ ሊያታላቸው እንደሚችል አላህ ያውቃል። ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን ስለ ነቢዩላህ ያሕያ ኢብን ዘከርያ አንድ ቅሷ ይናገራሉ። ሸይጣን ወደ ነቢዩላህ ያሕያ ኢብን ዘከርያ መጣና ነቢዩላህ ያሕያን ጠየቃቸው አሉ። አንተ ላ ነቢዩላህ ያሕያ ሸይጣንን ጠየቁት አሉ። አኽቢርኒ፣ እሳቸው ጋር ሲመጣ አንተ ሸይጣን እስኪ አኽቢርኒ አን ደረጀት ኢብን አደም፣ የአደም ልጆችን ዒንደኩም እናንተ ዘንድ እንዴት ነው የምትመለከቷቸው እስኪ ንገረኝ ብለው ጠየቁት። እና ሸይጣን ምን አለ ለነቢዩላህ ያሕያ ሲነግራቸው፣ ከሰዎች መካከል አንዳንዶቹ ሰዎች በቃ ቀልቦቻቸው በቋሚነት ለአላህ የተገራ ሁል ጊዜ ለአምልኮ የተገሩ ሰዎች አሉ። እናም እኛ እነዚህን ልቦቻቸውን ለማሸነፍ በጣም ብዙ ጥረት እናደርጋለን። ታዲያ እኛም ብዙ ጊዜ ሞክረን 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 ተስፋ ሳንቆርጥ እንሮጣለን እድሜ ልካችንን ሙሉ፣ ነገር ግን መቼም አይሳካልንም አለ። እንዲህ አይነት ቀልቦች ለመሆኑ ምን አይነት ቀልቦች ናቸው? ሸይጣን ራሱ ጠላታችን ይናገራል። እነዚህ አይነት ቀልቦች ቁሉቡል አንቢያኢ ወሹሃዳኢ ወሷሊሒን፣ የነቢያቶች የመስዋዕቶችና የሸሂዶችና የደጋጎች ሰዎች ቀልቦች ናቸው ይላል አላህ። ከደጋጎች ሰዎች አላህ ያደርገን።
ሁለተኛዎቹ ሰዎች ሲሉት ሁለተኛዎቹ ሰዎች ደግሞ ኡላኢከ ቀውሙን ነስዓ ሊተድሊልህም እነሱን ለማጥመም ጥረት የምናደርግባቸው ሰዎች ናቸው። ፈኑሲቡ አሕያናን አንዳንድ ጊዜ እድል ይደርሰንና ወይም ይሳካልንና ፈኑቂዑሁም ፊ ዙኑቢ ወልመዓሲ ወንጀል ላይ እንጥላቸዋለን። ታዲያ ምን ዋጋ አለው? ፈዩፍሲዱነ ማ ሰዐይናሁ ዐለይሂም ቢተውበቲ ወልእስትግፋር። አላህ ብዙ ለፍተን ብዙ ደክመን ተሳክተን አሁን ወንጀል ላይ ጣልናቸው ብለን ስናስብ ወደ አላህ በመመለስና በተውበት የሰራነውን የለፋነውን ድካማችንን ሁሉ ከንቱ ያደርጉብናል አለ አላህ። ታዲያ አንተ የሕያ አላቸው ነቢዩላህ የሕያን ሸይጣን፣ እኛም አናርፍም፣ እኛም አናርፍም፣ ደሞ እንሞክራለን፣ ደሞ እንሞክራለን፣ ደሞ እንጥራለን፣ ከዛም ይሳካልናል፣ ወንጀል ላይ እንጥላቸዋለን። አሁን ተደስተን ተሳካልን ስንል ታዲያ ምን ዋጋ አለው? የልፋታችንን የስኬታችንን ወደ አላህ በመመለስ በተውበት ከንቱ ያደርጉብናል አለ። ታዲያ እንዲህ እያለ እድሜ ልካችንን እንኗኗራለን፣ እየተገፋፋን እየወደቁ እየተነሱ እኛም ደግሞ እየሞከርን እየከሸፈብን እንኖራለን አለ። ለመሆኑ ቢያንስ እነዚህ ሰዎች ውስጥ መሆን አንፈልግም? አላህ ረበል ዓለሚን እኔንም እናንተንም ከነዚህ ሰዎች አላህ ያድርገን። አንተ ያሕያ ሶስተኞቹን ሰዎች ልንገርህ አላቸው። ሶስተኞቹ ሰዎች እነዚህ አይነት ሰዎች ልክ የህፃን ልጆቻችሁ እጅ ላይ እንዳለች ጠጠር ናት አሉ። ህፃን ልጅ አፈር ሲይዝ እንዴት ነው የሚያደርገው? አዎ ከሽንቱ ጋር ከአይነ ምድሩ ጋር እንደፈለገ እያጨማለቀ ራሱን ያጨማልቃል። ድንጋዩን ሲፈልግ አፉ ያስገባዋል፣ ሲፈልግ ይጥለዋል፣ ሲፈልግ ይጫወትበታል። ልክ እንደዚህ ያቆሸሽናቸው እንደ ልባችን የምንጫወትባቸው ሰዎች ናቸው። كالكرة في يد أحد صبيانكم አንዳችሁ ህፃን ልጅ እጅ ላይ እንዳለች ጠጠር ነው የምንቆጥራቸው አሉ። ተራ ሰዎች ናቸው። አላህ እኔንም እናንተንም ከነዚህ ሰዎች አላህ ይጠብቅን። ለዚያ ነው አላህ كلا بل ران على قلوبهم ما كانوا يكسبون። በእውነቱ የዚህ ሁሉ የእናንተ ውድቀትና ጥፋት ምክንያት እንዲህ አይነት ሰዎች ቀልቦቻቸው መሞታቸው ምክንያት ሲሰሩ የነበሩት ኃጢአት ተነባብሮ ልቦቻቸው ላይ ዝገት ፈጥሮ ነው ይላል አላህ። አላህ ዝገቱን አላህ ያንሳልን። لا إله إلا أنت سبحانك إنا كنا من الظالمين። ካንተ በስተቀረ በእውነት የሚመለክ አምላክ የለም፣ ጥራት የተገባህ ጌታ ነህ፣ እኔም ነፍሴን በድያለሁ እያልን ወደ አላህ መመለስ አለብን። ካለንበት ስቃይ ካለንበት ሸክም መጽዳት ከፈለግን፣ ከወንጀላችን መጽዳት ከፈለግን፣ ካለንበት ሸክምና ስቃይ መገላገል ከፈለግን መፍትሄው ወደ አላህ መመለስ ብቻ ነው። ተውባ قد تكون تغييرا كليا في مسار الحياة በህይወት ውስጥ ሁለንተናዊ የሆነ ለውጥ ሊያመጣ ይችላል ይላሉ። من الدنيا إلى الآخرة ለውጡ ደግሞ ከዱንያ ጀምሮ እስከ አኸራ ድረስ ሊሆን ይችላል። የከዕብ ኢብን ማሊክ ሰሐባው ታሪክ ትልቅ ማሳያ ነው። እንደተጠቀማችሁበት ተስፋ አድርጋለሁ። አላህ ሱብሓነሁ ወተዓላ እኔንም በተናገርኩት እናንተንም በአዳመጣችሁት የምንጠቀም አላህ ያድርገን። ነዓም፣ ከተውበት ጋር ተያይዞ ሌሎች ርዕሰ ጉዳዮችን በሰፊው እንዳስሳለን ኢንሻአላህ ሱብሓነሁ ወተዓላ። ነገር ግን አንድ ነገር አለ። ኸይሩል ከላሚ ማ ቀለ ወደለ፣ ከንግግር ሁሉ ያማረው አነስ ብሎ አመላካች የሆነ ነው ብለዋል። ስለዚህ ንግግራችን ፍሬ እንዲያፈራ እኔም በተናገርኩት ተጠቃሚ እናንተም ባዳመጣችሁት ተጠቃሚ እንድትሆኑ ንግግራችን ማነስ አለበት። አላህ በንግግር ውስጥ ጥበብን አላህ ይስጠን። ይሄን ንግግር የሰማ ይሄን ተዝኪራ የሰማ ሰው ሁሉ አጠቃላይ ሀያታችሁን ብርሃን አላህ ያርግላችሁ። በእውነት ወደ አላህ አላህ ይመልሳችሁ። ዱንያ አኸራችሁን አላህ ያሳምረው። ሰዓዳና ተምኪን አላህ ይክተብላችሁ። እናንተም ቤተሰቦቻችሁንም ዘመዶቻችሁንም ሁሉ በዱንያም በአኸራም ከክፉ ነገር ሁሉ አላህ ይጠብቅላችሁ። ያ አላህ ሀያታችሁ ሁሉ የተባረከ አላህ ያድርገው። አንድ ነገር የምላችሁ ነገር ግን የመጨረሻ እንዲሆን ማለት ነው። እንዲህ አይነት መሰል መልእክቶችን በቃ በተለያዩ የማህበራዊ ሚዲያ መገናኛ አማራጮች ግሩፖች ላይ ሊሆን ይችላል። በቃ በሁሉም ማለት ነው። ዋትሳፕ ላይ ሊሆን ይችላል፣ ኢሞ ላይ ሊሆን ይችላል፣ ፌስቡክ ላይ በቃ በብዙ መልኩ እና ሌሎች ወንድሞች ይሄን መልእክት ቢሰሙ ይጠቀማሉ ብላችሁ በምታስቡት መልኩ ቲክቶክም ላይ ሊሆን ይችላል እያስተላለፋችሁ ሌሎችን በተለያየ መልኩ እያቀናበራችሁ ሰዎች እንዲጠቀሙ ለማድረግ እንሞክር ኢንሻአላህ። በሚቀጥለው ከዚሁ ከተውበት ጋር ተያይዞ ቢያንስ አንድ ሁለት ፕሮግራም ሰርተን ከዚያ በኋላ ወደ ሸዕባን ወደ ተከበረው ወር ርዕሰ ጉዳይ ተዟዙረን ስለ ሻዕባን ታላቅነት በሚደንቅ ሁኔታ እናወራለን ኢንሻአላህ። በሚቀጥለው ሁለት ፕሮግራም በተውበት ዳግም እንገናኝ አላህ ያድርገን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።